በወደደው ጊዜና ሰዓት ነበር። የተወደዳችሁ እግዚአብሔር ቤተሰቦች፣ በሕይወታችን ውስጥ ብዙ የምንፈልጋቸው ነገሮች አሉ። ለምንፈልጋቸው ነገሮች ደግሞ ለራሳችን ቀምረን ቆጥረን ያስቀመጥንላቸው ጊዜ ይኖራል። ነገር ግን እኛ ባሰብነው ጊዜ ውስጥ ሳይሆን እግዚአብሔር ባሰበው ጊዜ ውስጥ ነው ሁሉ ነገር የሚከናወነው። ሐናና ኢያቄም ለዘመናት ልጅ አጥተው ቢኖሩ ልጅ ማጣታቸው ለትዳራቸው እንቅፋት ሳይሆን፣ ልጅ ማጣታቸው በእግዚአብሔር ላይ ባላቸው እምነት ላይ እንቅፋት ሳይሆንባቸው በፍጹም እምነት ጸንተው እግዚአብሔርን እየተማጸኑ ሁልጊዜ ይጸልዩ ነበር እስከ እርጅና ዘመን። እስከዚህ ጊዜ በእግዚአብሔር ላይ ያላቸውን ተስፋ ሳይቆርጡ፣ ሲጀመር በእግዚአብሔር ተስፋ ይቆረጥልና በእግዚአብሔር ላይ ተስፋ ሳይቆርጡ፣ ልጅ ማጣታቸው ለትዳራቸው እንቅፋት ሳይሆን በትዳራቸው ጸንተው እግዚአብሔርን ደስ የሚያሰኝ ስራ እየሰሩ በቅድስና ተኩለው በንጽህና ሆነው ፈጣሪን እየተማጸኑ እግዚአብሔርን እያገለገሉ የኖሩ ሰዎች ናቸው። የተወደዳችሁ እግዚአብሔር ቤተሰቦች፣ የብዙዎቻችንን ትዳር ምንድነው እየፈተነ ያለ? ልጅ ማጣት ወይስ ሌላ? ብዙ ነገር አለ። ምክንያታችን ብዙ ነው። ለብዙ ሰዎች የትዳር መፍረስ አንዱ ልጅ ማጣት ነው። ልጅ ከሱቅ አይገዛም። ልጅ በራስ ሀሳብ ብቻ የሚገኝ አይደለም። ልጆች የእግዚአብሔር ስጦታዎች ናቸው። ባለመዝሙረኛው ቅዱስ ዳዊት እንደተናገረው። እንግዲያውስ ልጆች የእግዚአብሔር ስጦታዎች ከሆኑ የእግዚአብሔር ስጦታ በእግዚአብሔር ጊዜ መጠባበቅ ብቻ ነው የሚጠበቀው። ሁልጊዜ መጸለይ፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ። በምድር ላይ የሚያስደስት ነገር ኖሮ እኮ አይደለም። ነገር ግን በእግዚአብሔር ያመነ ሰው ሁልጊዜ በእግዚአብሔር ደስተኛ፣ በማያስደስቱ ነገሮች ሁሉ ውስጥ እንኳን በእግዚአብሔር እሱ ደስተኛ ነው። ኢዮብ ልጆቹ አልቀዋል። ኢዮብ ሀብቱ ንብረቱ ወድሟል። ኢዮብ ሰውነቱ ሁሉ ቆስሏል። በበሽታ እየተሰቃየ ነው። እንደምን አደርክ ሲባል ግን ከኢዮብ አንደበት የሚሰማው እግዚአብሔር ይመስገን። ይሄ ደስታ በእግዚአብሔር ካልሆነ በስተቀር ከየትም አይገኝም። በገንዘብ የሚገኝ ደስታ አይደለም። በገንዘብ የሚገኝ ሰላም አይደለም። በእግዚአብሔር ላይ ተስፋችንን ስንጥል በማያስደስቱ ነገሮች ሁሉ ውስጥ እንኳን ውስጣችን ደስተኛ ነው። እግዚአብሔር ከእኛ ጋር ከሌለ ግን ሁሉ ሞልቶ ከውጭ ከውስጥ ሁሉ ነገር የተሟላልን ከሆነ ሰላም የሚባል ነገር በልባችን ውስጥ የለም። እግዚአብሔር የሌለበት ሕይወት ሰላም የለም። እግዚአብሔር የሌለበት ሕይወት የተረጋጋ ማንነት የለውም። ስለዚህ ሐናና ኢያቄም የተረጋጋ ማንነት ነበራቸው። ልጅ የሚሰጥ እግዚአብሔር ነው። እሱ በወደደ ጊዜና ሰዓት ይሰጣል። ለትዳራቸው ይሄ ልጅ ማጣት እንቅፋት ሳይሆንባቸው ትዳራቸውን አክብረው፣ ፈጣሪን አክብረው፣ ሕጉን ትእዛዙን ጠብቀው ኖሩ። እግዚአብሔርም ልመናቸውን ሰማና በዛሬው ዕለት እመቤታችን ቅድስት ድንግል ማርያም ተጸነሰች። እመቤታችን ቅድስት ድንግል ማርያምን ሽልማት አድርጎ እግዚአብሔር ሰጣቸው። ማርያም ማለት ጸጋ ሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ለሁላችንም ጸጋ ሀብት ሆና ተሰጥታለች። አንድም ጸጋ ክብርን የምታሰጥ ናት እሷ ራሷ። ከፈጣሪዋ ከልጇ ከኢየሱስ ክርስቶስ ለምና ጸጋ ክብርን የምታሰጥ ናትና ማለት ነው። በአጭሩ መሰረቶቿ የተቀደሱ ናቸውና ሐናና ኢያቄም ራሳቸው ወላጆቿ የተቀደሱ የተባረኩ ናቸውና በቅድስና ጸንተው ስለኖሩ የተቀደሰች ልጅን እግዚአብሔር ሰጣቸው። የተቀደሰ ነገርን የምትሹ ሰዎች እንደ ሐና እንደ ኢያቄም በቅድስና ኑሩ። በቅድስና ስንኖር በቅድስና የመኖራችን ውጤቱ ቅድስና ይሆናል መጨረሻው። ስለዚህ በቅድስና ጸንተው ስለኖሩ የተቀደሰች ልጅ እግዚአብሔር ሰጣቸው። እሷ ድንግል ማርያም ናት። በእውነት እሷ ቅድስት ናት። ቅድስት ማለት ጽድቅ፣ ንጽሕት፣ ክብርት፣ ልዩ ማለት ነው። ጽንዕት ናት። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈጥሮ አለባቸው፣ የሥጋ ፈቃድ ያሸንፋቸዋል። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት። ስለዚህ በእምነታቸው ጸንተው ስለተገኙ ሐናና ኢያቄም ጽንዕት የሆነች ድንግል ማርያምን ሰጣቸው። አንዱ በንጽህና ሆነው ትዳራቸውን አክብረው በንጽህና ስለኖሩ ንጽሕት የሆነች ድንግል ማርያምን ግን የኃጢአት ባህር ውስጥ ያሉ አይደለም። እመቤታችን ቅድስት ድንግል ማርያም ግን በሐልዮ፣ በገቢር፣ በነቢብ ንጽሕት ናት። ወኢረኵሰት በምንትኒ ዘፈጠራ ድንግል በሕሊና ወድንግል በሥጋ እንደተባለ ሐናና ኢያቄም ትዳራቸውን አክብረው ስለኖሩ፣ ፈጣሪንም ስላከበሩ ስላመለኩ የተከበረች ልጅ ድንግል ማርያም ሰጣቸው። አዎ እሷ ክብርት ናት። ሌሎችን ሴቶች እኮ ብናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ነገሥታት፣ መኳንንት ወለዱ ተብሎ ነው። እሷን ግን የምናከብራት እመ አምላክ፣ ወላዲተ አምላክ፣ እመ ብርሃን፣ ቤዛዊተ ዓለም ብለን የምናከብራት። ስለዚህ የእሷ ክብር ልዩ ነው እና ትዳራቸውን አክብረው ፈጣሪያቸውን አክብረው ስለኖሩ፣ ትዳራቸውን አክብረው ስለኖሩ እግዚአብሔር የተባረከች ልጅ ድንግል ማርያም ሰጣቸው። በዓለም ውስጥ እየኖሩ ለእግዚአብሔር ተለይተው ስለኖሩ ሐናና ኢያቄም የተለየች ልጅ ድንግል ማርያም ሰጣቸው። ሌሎች ሴቶች እናት ቢባሉ እኮ ድንግል አይደሉም። ድንግል ከተባሉ ደግሞ እናት አይደሉም እነሱ። እመቤታችን ቅድስት ድንግል ማርያም ግን እናትነትን ከድንግልና፣ ድንግልና ከእናትነት ጋር አስተባብራ ይዛ የተገኘች ብቸኛ ፍጥረት ነው። እግዚአብሔር በዚህ ሁሉ ያከብራል። ስለዚህ ሐናና ኢያቄም ጸለዩ፣ ለመኑ፣ ልመናቸውን ሰማ። እንዲህ ልበል እስኪ አሜን በሉ። ሐናና ኢያቄምን ጸሎታቸውን የተቀበለ ልመናቸውን የሰማ ጌታ ልመናቸውን ይቀበልላችሁ። ልመናችን ታዲያ በእግዚአብሔር ፊት ተቀባይነት እንዲኖረው እንደ ሐና እንደ ኢያቄም በቅድስና በንጽሕና ፈጣሪ ደስ በማሰኘት ልንሆን ይገባል። በዚህ መንገድ ከተጓዝን የልመናችን የጸሎታችን የመጨረሻ ውጤቱ ቅድስና ይሆናል። ስለዚህ እመቤታችን ቅድስት ድንግል ማርያም በዛሬው ዕለት የተጸነሰችበት ቀን ነው። ለጊዜው ለእናት አባቷ ስጦታ ሆና ከፈጣሪ የተሰጠች፣ መጨረሻው ግን ለሁላችንም ስጦታ ሆና ከፈጣሪ የተሰጠች ሽልማታችን ናት ድንግል ማርያም። በዚያ በመስቀል ላይ ሳለ ጌታ ኢየሱስ ክርስቶስ የሚወደው ደቀ መዝሙር ዮሐንስን አይቶ ይኸው እነኋት እናቴ እናቱ ማርያም ለእናቱ ብሎ በሽልማት መልክ ለዮሐንስ ሰጠ። ዮሐንስንም ለእመቤታችን ሰጠ። ስለዚህ ዮሐንስ እኛን ወክሎ ድንግል ማርያምን ሽልማት ሆና ተሰጠችው፣ ሽልማት አድርጎ ተቀበለ። እመቤታችን ቅድስት ድንግል ማርያምን ዮሐንስን ወክላ፣ ዮሐንስ ተወክሎ ማለት ነው፣ ሁላችንም ነው በስጦታ መልክ የተሰጠን እሷ ማለት ነው። ስለዚህ በምልጃዋ ፈጣሪያችን ይርዳን። ይሄ ጾም ሐዋርያት የጾሙት ጾም ነው። ከእመቤታችን በረከትን ለማግኘት የጾሙት ጾም ነው። በጾም በረከት ይገኛል እና እኔና እናንተም ደግሞ በረከትን ሽተን በረከትን ፈልገን እየጾምን እየጸለይን እስከዚህ ሰዓት ድረስ በቤት ውስጥ አለ። በደላችንን ኃጢአታችንን ይቅር ብሎ የልባችንን መሻት በጎውን ነገር ሁሉ እርሱ ይፈጽምልን። የጀመርነው መዋዕለ ሱባኤ በሰላም በፍቅር ያስፈጽመን። ከእመቤታችን ቅድስት ድንግል ማርያም ረድኤቷን በረከቷን ለሁላችን ያድለን። የእግዚአብሔር ቸርነቱ፣ የእግዚአብሔር አብ ቸርነት፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥበቃ፣ የቅዱሳን አባቶቻችንና እናቶቻችን ጸጋና በረከት ከሁላችን ጋር ይሁን። ስትሄዱ ከመንገድ ስትገቡ ከቤት ሰላም፣ ፍቅር፣ አንድነት ይሁን።